ውድ የተከበራችሁ የዘኪ ቲዩብ ተከታታዮች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። እማማ ዝናሽ የበጎ አድራጎት ድርጅት እንግዲህ ዛሬ ቤት እንግዲህ አስመርቋል። ኢየሩስ ዮሐንስ የምትባል እህታችን ቤቷ ለኑሮ ምቹ አልነበረም። አድሰን ጨርሰን ልናስረክባት እየሄድን ነው። ተከተሉ፣ አብራችሁን ትመርቃላችሁ። እግዚአብሔር ይመስገን።
አቤት ግቡ።
ሰላም ነው?
እግዚአብሔር ይመስገን። ደህና ዋላችሁ?
ሰላም ለዚህ ቤት።
ሰላም ይብዛላችሁ።
እንዴት ነሽ?
ሰላም ነው።
ሰላም ነው ኢየሩስ?
ሰላም ነው።
እግዚአብሔር ይመስገን።
ግባ።
ሰላም ነሽ? እንዴት ነው? እንዴት ነሽ?
ሰላም ነው።
ቤቱ አልቋል፣ እግዚአብሔር ይመስገን።
ተመስገን።
ቡናም አቀራርበሻል። እንዴት ዋልሽ?
እግዚአብሔር ይመስገን።
ኢየሩስ ሰላም ነው?
ሰላም ነው። እግዚአብሔር ይመስገን።
ለሁለተኛ ጊዜ ስንገናኝ ነው።
አዎ።
አሁን ያኔ ትንሽ ፊትሽ እንትን ብሎ ነበር፣ ጨፍቀቅ ብሎ ነበር።
አዎ።
አሁን ደስ ብሎሻል?
አሁን ደስ ብሎኛል። እግዚአብሔር ይመስገን። እኔ ላንተ
ስራ እንዴት ነው? ስራ እየሰራሽ ነው?
እስካሁን ምንም እየሰራሁ አይደለም። ያው የቀን ስራውን እሯሯጣለሁ።
የቀን ስራ ማለት?
ልብስ አጠባውንም አሻራውንም ምንም አዎ።
እየዞርሽ ማለት ነው። አሁን አንዳንድ ሰዎች ይደውሉልሽ እና እዚህ ቦታ ላይ ልብስ ነይ ጠቢልኝ ሲሉሽ ሂደሽ ታጥቢና
አጥባለሁ። አሻሮንም እንጀራውንም እቀቅራለሁ። ሲጠሩኝ ሲጠሩ
እየዞርሽ ነው ይሄ ሁሉ?
አዎ፣ በጠሩኝ ሰዓት እየሄድኩኝ እጋግራለሁ። አሻሮም እቆላለሁ። በዚሁ ነው ያለሁት።
ሌላስ ስራ?
ሌላ ስራ ምንም የለኝም። በቃ ይሄ ነው።
ልጆች ደህና ናቸው?
ደህና ናቸው፣ እግዚአብሔር ይመስገን።
በጣም ጥሩ።
ይመስገን ደህና ናቸው።
የበፊቱን ቤት ታስታውሽናለሽ?
በጣም።
እስቲ አስታውሽ።
የበፊቱ ቤት በጣም በጣም ይከብድ ነበር። እውነት ለመናገር በጣም ለመግባት ሁሉ በጣም የሚያስፈራ ቤት ነበር።
ትንሽ ከበድ ይላል።
በጣም በጣም።
እኔም ለማስታወስ እንደምሞክረው የነበረው ቤት ለኑሮ ትንሽ ያስቸግር ነበረ።
በጣም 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 ያስጠላ ነበረ። ግን እግዚአብሔር መቼም ጊዜ ያለው ለሁሉ ጊዜውን ጠብቆ ይኸው ለዚህ አብቅቶኛል መድኃኔዓለም። እድሜም ላንተ።
በፊት ስትገቢበት ቤትና አሁን የምትገቢበት እሱን ንገሪኝ እስኪ እንዴት ነው?
የበፊቱ አይወራም፣ እውነት እውነት አይወራም።
ትንሽ ያስቸግራል።
አብሶ ዝናብ ዘንቦ ገና ጎርፍ ጠርጌ ምን ብዬ ነበረ የምገባበት። ዛሬ ላይ ደግሞ በስመ አብ ተመስገን፣ ለዚያ በቃኝ ቸሩ መድኃኔዓለም ክብር ለሱ ይገባዋል።
እግዚአብሔር ትንሽ ደግሞ አድጋለች መሰለኝ ቤቷ
አዎ፣ ወደ ላይም አድጓል፣ የፎቁም ወደ ላይ አድጓል። ሁሉም ጽዱ ሆኗል። እድሜ ላንተ፣ ክብር ላንተ፣ ክብር ለቸሩ መድኃኔዓለም።
እግዚአብሔር አሜን። ለእግዚአብሔር።
እድሜ ይስጥህ ላንተም፣ ዘርህን ያብዛልህ። ለምለም፣ ሁሌም ለምለም።
ቤቱን ሲሰሩ እንዴት ነው የሚሰሩት ሰዎች እንዴት ነው ጥንቃቄያቸው? የቤቱ እነሱ ሲሰሩት አሰራራቸው እንዴት ነው?
በጣም ጎበዝ ናቸው። በጣም በጣም ክብራቸው፣ ሁሉ ነገራቸው በጣም በጣም ደስ ይላሉ። በጣም ከራስህ ጀምሮ እስከ ባለሙያዎች ጭምር በጣም ደስ የሚል ነበር።
ተመስገን። ይኸው እንደዚህ አሳምረው
ትንሽ ውጩ ነው ውጩ እዛ አጠገባችሁ ላይ ያለው የህዝብ መጸዳጃ አለ እና የእሱ ሽታና የእሱ ፈሳሽ በጣም አስቸግራል።
እሱ ነው በጣም የበጠበጠኝ። እሱን ደግሞ ፈጣሪ እስኪ
ቀበሌ አልጠየቃችሁም እንዲሰራው ወይ ደግሞ ሌላ መፍትሄ እንዲፈጥር?
ምንም
ምክንያቱም ስር ነቀል የሆነ እንትን ነው የሚያስፈልገው። በደንብ ፈራርሶ እስከታች ድረስ
በደንብ መሰራት አለበት።
በጣም ከባድ ነው።
ከባድ ነው። የህዝብ ነው፣ አንድ ብቻ አይደለም።
አናጺዎቹም ይታመሙ ነበር እኮ።
በጣም ጉንፋን ይዛቸዋል፣ sinus አፍንጫቸው ይደፈናል። በጣም ሰላም የለውም በዚህ በሽታ ምክንያት ውጭ ላይ ባለው፣ ሌላ ውስጥ ባለው ነገር ተመስገን ይሄው እንደዚህ ያሳምሮ ሰጥቶኛል ቸሩ መድኃኒዓለም።
እኛ ምን መሰለሽ አሁን ቪዲዮ በለቀቅን ቁጥር የሚመለከቱ የተከበሩ ተመልካቾች ማለት ነው ቪዲዮን ባዩ ቁጥር ዩቲዩብ ላይ ያው ፈረንጅ ይከፍላል። ቪዲዮ እኛ ለለቀቅነው ቪዲዮ እሱ ያው የራሱ አካሄድ ነው፣ የራሳቸው አሰራር አለ። ያችን ገንዘብ አጠራቅመን ከዩቲዩብ ላይ ያገኘነውን ክፍያ አብዛኛውን ወደ ኪሳችን አናስገባም። እንደዚህ የአቅመ ደካማ ቤት ነው የምንሰራበት እና ተመልካቾችን በደንብ አመስግኝልኝ።
እሺ፣ የዘኪ ቲዩብ ተመልካቾች በሞላ እግዚአብሔር ይስጥልን፣ እግዚአብሔር ክብረት ይስጥልን። አመሰግናለሁ ለዚህ ሁሉ ተሳትፋችሁ ለዚህ ሁሉ ላበቃችሁኝ እሱ ቸሩ መድኃኔዓለም አብዝቶ ይስጥልን። አከብራችኋለሁ፣ አመሰግናችኋለሁ። ከዚህም በላይ ጨምሮ ጨማምሮ ይስጥልን። ዘኪንም እግዚአብሔር አምላክ ዘሩ ይለምልም፣ ዘሩን ያብዛለት፣ ፍሬ ይስጠው። እውነት ቸሩ መድኃኔዓለም እውነት እሰይ ደስ ይለኛል።
አንድ ሴት እኮ ወልጃለሁ።
ማርያምን ዘር ሁሉ እሰይ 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 ያብዛል እሱ።
መግደላዊት ትባላለች። አሜን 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 አሜን።
ጨምሮ እንዲስጥቅ። አዎ እና ሁሉም እዚህ እንትን ላይ ላለው ሁሉ ጠቅላላ ክብረት ይስጥልን።
አሜን እናቴ በጣም ነው የምናመሰግነው። ቡናም አቀራርበሻል። የቡና ቁርስም ተዘጋጅቷል። ሁሉ ነገር አለ።
ሁሉም አለ።
ቡናችን ሳንጠጣ እንሄድ።
አዎ እንጠጣለን።
ቡና ቀርቦ እንደዚህ እግዚአብሔር ይመስገን። የተከበራችሁ ወንድሞች፣ እህቶች፣ እናትና አባቶች እንግዲህ ባገኘነው የዩቲዩብ ገንዘብ እንደዚህ አይነት ቤቶች እየሰራ እንገኛለን። እግዚአብሔር ስሙ የከበረ ነው የተመሰገነ ይሁን። ይህንንስ ማናየበት እግዚአብሔር የተመሰገነ። ብዙዎቻችሁ ደግሞ የእኛን ቪዲዮ በደንብ ብትከታተሉ እውነቴን ነው ብዙ ቤቶችን መስራት እንችላለን። ብዙ ማለት ነው። ከልኩ አያልፍም። የዚህ ዓለም ኑሮ ከልኩ አያልፍም። እኛ የዩቲዩብ ገንዘብ ኪሳችን እስከስተከተን ኪሳችን ብናሳብጥ ነፍሳችን ትከሳለች። ምንም ትርጉም የሌለው ነገር ነው እና ብዙዎቻችሁ የዘኪ ቲዩብን በተመለከታችሁ ቁጥር የአቅመ ደካማ ቤቶችን ለማሰራት ብዙ እርምጃ እየሄዳችሁ እንደሆነ ነው የምቆጥረው እና በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። ይህን ቤት ሳይሆን ሌላም ቤት አሁን ደግሞ እንሄዳለን የምናስመርቀው ሁለት ቤት ነው የሰራነው ሰሞኑን እና ወደ በክተር አካባቢ እግዚአብሔር ይስጥልን። እህታችንን በጣም ብቻዋን ልጆች ያሳደገች እናት ናት። ጠንካራ እናት ናት። በየቤቱ እየሄደች አሻሮ በመቁላት ቅድም እንደነገረቻችሁ ልብስ በማጠብ እችን ልጅ ማገዝ ማለት አንድ ማህበረሰብን ማገዝ ነው፣ ትውልድን ማገዝም ነው። ምክንያቱም በስሯ ከ3 በላይ ህፃናት ልጆች አሉና የእሷን እጅ የሚጠብቁ ማለት ነው። ብትችሉ እንደዚህ አይነት ሰው ጋር እየደወላችሁ ብታግዙ ትልቅ በረከት ታገኛላችሁ። ትልቅ 09 0947 49 13 09 አይደለም ስልክሽ? በዚህ ስልክ እየደወላችሁ ታገኟታላችሁ። እግዚአብሔር ስሙ የከበረና የተመሰገነ ይሁን። ይሄንን ያሰራናል እግዚአብሔር፣ ወደፊትም ሌላም ያሰራናል። ወደ ቡናችን እንሂድ። ቡናችን ጠጥተን እንሄዳለን። በጣም ደስ ይላል። በጣም ደስ ይላል። ልክ እንደ ቤቱ ያምራል ቡና። አሪፍ ነው።
የተባረከ ይሁንልህ።
አሜን አሜን አሜን። አዴ ዋናው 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 ዋና ሳይር ተረስቶ።
የቡና ቁርስ
እሺ፣ የተባረከ ይሁን። በስመ ስላሴ የተባረከ ይሁን። እንግዲህ እግዚአብሔር ያበርታሽ።
አሜን አሜን።
እግዚአብሔር ያበርታሽ።
አሜን አሜን።
የተከበራችሁ ወንድሞች እህቶች፣ እንደ ቤቱ ቆንጆ ቡና ነው። የቡና ቁርስም አለ። አንዳንዴ ቤት ስናስመርቅ ለምን አትመጡ? ምግብ ለማብላት ብቻ ሳይሆን ቤት ሲመረቅም ኑና አብራችሁ መርቁ።
አሁን እየዞርሽ ነው የምታጥቢው፣ ልብስ እያጠብሽ እንትን ትያለሽ። እንደገና ደግሞ እንጀራም ትጋግሪያለሽ። አሁን እዚህ እንትንም አስገብተንልሻል እኮ አይደል? መብራት።
መብራት አለ።
ቤቱ መብራት የለውም ነበረ።
የለውም ነበረ።
ስንት ብር ነው የተከፈለው?
4000 ብር።
ወደ 4000 ብር ተከፍሎ መብራት ገብቶልሻል። ስለዚህ በመብራቱ እኮ እንትን መስራት ትችያለሽ፣ እንጀራ እየጋገርሽ መሸጥ ትችያለሽ እኮ።
አዎ።
ስለዚህ የተከበራችሁ ወንድሞች እህቶች፣ በነገርኳችሁ ስልክ ቁጥር እየደወላችሁ አካውንቷም እዚህ ተጠቅሶላችኋል። በዚህ አካውንት የምትችሉትን እያደረጋችሁ የእንጀራ ምጣድና ለወረት የሚሆን ደግሞ ጤፍና ሌሎች እንጀራ ሊሆኑ የሚችሉ እህሎችን ገዝታችሁ ብትሰጧት ጎበዝ ልጅ ስለሆነች ቤቷ ውስጥ እንጀራ እየጋገረች እየሸጠች ራሷንም ትችላለች፣ ልጆቿንም ታሳድጋለች። አይደለ?
አዎ።
አዎ። እየመጣን እንጀራም እንገዛለን።
አዎ።
አንዳንዴ በሚጥሚጣ ለእኛም።
አዎ ትበላላችሁ፣ ችግር የለውም።
እግዚአብሔር ያበርታሽ።
አሜን።
አደራ ወንድሞቼ እህቶቼ፣ እናትና አባቶቼ አደራ።
አሜን።
እንግዲህ አንደኛውን ቤት መርቀናል። ወደ ሁለተኛው ቤት ደግሞ እንሄዳለን። ሰላማችሁ ይብዛልን። ሀገራችን ኢትዮጵያን ሰላም ያደርግልን።
አሜን።
እንግዲህ በአካል መታችሁ ቡናውን እስከምጠጡ ድረስ ቻው። ከዛ ይሄ እግዚአብሔር ይመስገን መብራትም እንትን ብሎልሻል።
አዎ፣ መብራትም ገብቷል።
ተመስገን።
ተመስገን።
ተገላግለሻል።
አዎ።
ሲሰጡሽ እኮ አልነበረውም አይደል?
አልነበረውም፣ አልነበረውም። እንዳለ የፈራረሰ አልነበረም አልነበረውም።
እግዚአብሔር ይመስገን። ይሄ እንትን ያደርግልሻል። አሪፍ ነው። ይሄ ከሌላው ዝናብ ሲነካው ማለት ነው ቢያንስ እንትን የመከላከል አቅሙ ከፍ ያለ ነው።
አዎ አዎ።
አሪፍ ነው። ይሄ እግዚአብሔር ያበርታሽ እንግዲህ።
አሜን አሜን አሜን። እንደዚህ ያበርታህ፣ እንደዚህ ያጠንክረህ፣ አንተንም አጠንክረህ እንደሰጠኸኝ ያጠንክረህ።
አሜን አሜን። አሜን።